ክብር ነው ስለሚል መጽሐፍ ቅዱስ። ወንድ የእግዚአብሔር ክብር ነው። አሜን። ወንዶች እጆቻቸውን ወደ እግዚአብሔር ሲያነሱ የሚሆን ነገር አለ። አሜን። የተቀደሱ እጆቻቸውን ወደ እግዚአብሔር ወንዶች ካነሱ ድል አለ። ክብር ለኢየሱስ። ስለዚህ ከመጀመሪያ ጀምሮ ይህንን የእግዚአብሔርን ክብር ሊያጠፋው ጠላት ይፈልጋል። ወንዶችን ትዝ ይላችሁ እንደሆን የመጀመሪያው ጊዜ ጀምሮ circle የሚያደርገው፣ ክፉም የሚያሳድደው፣ ግድያ የሚፈጽመው በሙሴ ዘመን ትዝ ይላችኋል። ሙሴ በተወለደ ዘመን ወንዶችን ያርድ ነበር ሄሮድስ። ኢየሱስ እስከተወለደበት ዘመን ድረስ፣ ኢየሱስም ሲወለድ እንዲሁ በማራ ታላቅ ሐዘንና ለቅሶ ራሔል መጽናናት እስኪያቅታት ድረስ ወንዶች ምን ይደረጉ ነበር? ይታረዱ ነበር። ዛሬ ለዚህ የሚሰራ መንፈስ በአየሩ ላይ እንዳለ ሁላችሁም እውቀት አላችሁ። አሜን። በአውሮፓ በየትኛው በሰለጠነ በሚባለው ዓለም ውስጥ ወንዱን ለማረድ፣ አንገቱን እንዲደፋ፣ ልቡን እንዲጥል የሚደረግ የእርድ ነገር አለ። ዛሬ ይሰራል። እግዚአብሔር ይፈልገዋል። አሜን። ይህንን ሰው እግዚአብሔር ይፈልገዋል። ክፉም ደግሞ ለመግደል ሁሌ፣ ለመጣል ሁሌ ስትራቴጂ ነድፎ፣ system ነድፎ ወንዱ ላይ ይሰራል ማለት ነው። አሜን። ወንዶች ከተነሱ ግን፣ ክብር ለእግዚአብሔር፣ ወንዶች ከተነሱ ብዙ ነገር ነው የሚሆነው። ክብር ለጌታ ይሁን። እንግዲህ ከመሪ ጥቅስ ካደረጉት እነሳለሁ። መዝሙር 133 ላይ ያለው ጥቅስ በጣም ወንድሞች በህብረት ይቀመጡ የሚለው በጣም የሚገርም ጥቅስ ነው። እሷን ጥቅስ ብቻ share ባረጋችሁ እንኳን በጣም wonderful ነው። እሱ የሚከብር ነገር እንዳለበት በዛ ጥቅስ ውስጥ እንዴት አይነት ክብር እንዳለበት ታያላችሁ። ለእስራኤል ይሄ ጥቅስ እንደ መዝሙራቸው ነው። እስራኤል ወንዶች ሲሰባሰቡ የበዓል ዘፈን እንደሚዘፍኑት የሚዘፍኑት ነው። መዝሙር 133 መዝሙራቸው ነው። እንደውም ትዝ ይላችሁ እንደሆን 90 Minute TV ላይ ይሄንን መዝሙር እየዘመሩ ነው ኮማንዶዎቹ የገቡት። ፊልሙን ያያችሁ ታስታውሱ ይሆናል። ይሄንን በዕብራይስጥ ቋንቋ ስለሆነ አናውቀውም እንጂ ይሄ በጣም አርማቸው ነው። ወንድሞች በአንድ ላይ ከሆናችሁ ኃይል አለ ብለው ያምናሉ። አሜን። ቅባት አለ፣ ጉልበት አለ ብለው ያምናሉ። ክብር ለጌታ። አሜን። የወንድሞች መነሳት እግዚአብሔር በዛ ውስጥ የሚያደርገው በአሮን፣ እንግዲህ የአሮን ትዝ ይላችኋል። ይሄን ቅባት፣ ይሄን ቃል ዳዊት ሲነገርለት፣ ይሄ መጽሐፍ እንደውም በላይ ሲናገር መዝሙር 133 የእንትን መዝሙር ነው ይለዋል። በእስራኤል መካከል ያለ የማዕረግ መዝሙር ይለዋል። የማዕረግ መዝሙር ተብሎ አንድ ነገር ከተጻፈ ክብር ያለበት ነው ማለት ነው። የማዕረግ መዝሙር ይለዋል አንድ መጽሐፍ። እና ይሄ ማዕረግ የአሮን ትዝ ይላችሁ እንደሆነ ካህኑ ብዙ ነገር ይዞ ነው የሚሄደው። ለእስራኤል ወገን ተብለው የተጠሩት ወንዶች ናቸው። ከማን የተወለዱት? ከያዕቆብ የተወለዱት 12ቱ ነገዶች ማለት ነው። አሜን። የእነዚህ ሁሉ ስም የተጻፈበት፣ እንደውም በእስራኤል ታሪክ ላይ ስታዩ የራሳቸው ሁሉ flag አላቸው። እያንዳንዳቸው 12ቱ ነገዶች፣ ሮቤልም የራሱ፣ ይሁዳም የራሱ፣ ሁሉም ቢንያምም የራሱ flag ሁሉ አላቸው። እነዚህ ድንጋዮች ነበሩ የተሸከማቸው። ሁሉንም ወንዶች በኤፉዱ ውስጥ ያስቀምጥና ብዙ ኮልኮሌዎች ነው የሚሸከመው። በአዲስ ኪዳን የተሻለ የክህነት ስርዓት በቀደመው ስርዓት ውስጥ ስታዩ አሮን ብዙ ነገር ነው ተሸክሞ ወደ ተራራ። የአምልኮ ስፍራቸው ደግሞ ተራራ ነው እና ወደዛ ወደ አምልኮ ሲሄዱ ያ ጠል ከአንገቱ ላይ የሚንጠባጠበው ጠል ምን አይነት ነው ብትሉ፣ ወደ አምልኮ ሲሄዱ አሮን ይደክመዋል፣ ያልበዋል፣ ዘይት ተቀብቷል። ከዛ ዘበን ዘይት ላይ ቅባቱ ከላቡ ጋር እየተደባለቀ ይንጠባጠባል። ልክ እንደ አሉሚኒየም እንደሚፈስ ነው ይለዋል። አሜን። በእኛ ላይ እንደዛ አይነት በረከት አለ። ትዝ ይላችሁ ይሄ ተራራ የተጠቀሰው ተራራ የአርሞንኤም ተራራ የሚባለው በእስራኤል ትልቁ ተራራ ነው። በጣም ይገርማል። ታሪኩን ብታነቡ የማንኛውም ኢንሳይክሎፒዲያ ላይ አናቱ ላይ በረዶ አለው ይባላል። መሬቱ ላይ ደግሞ ያው ታውቃላችሁ እስራኤል በጣም ከፍተኛ ሙቀት ያለበት፣ ወደ ላይ ከፍ ሲባል ግን ጫፉ ላይ በረዶ አለ እና ያ ጠል የሚባለው ነገር እስራኤልን የሚያረሰርሰው፣ ያንን ምድረ በዳውን ሁሉ በጠል የሚያረሰው ከዛ የሚወርደው ቅዝቃዜ በከፍታው ላይ ያለው ያ ክብር ነው ረግረጉ ሁሉ እያረሰረሰ የሚሄደው። እግዚአብሔር የተባረከ ይሁን። እንግዲህ ወንድሞች ብዙ ክብር ያለባቸው ናቸውና ሁሉም ይፈልጋቸዋል። ክብር ለጌታ ይሁን። ስለዚህ እኛም ደግሞ ለእግዚአብሔር የምንፈለግ እንደሆነ ከነዚህ ከእስራኤል ነገዶች ውስጥ ማየት እናያለን። የአርሞንኤም ተራራን ብያችኋለሁ። በጣም የሚገርም ክብር ያለበት ነው። ህብረት እንግዲህ አንድን ነገር ለመሻር ትዝ ይላችሁ እንደሆነ የዚህ በዓለማዊ world ውስጥ ስታዩ ህግ የሚሻረው በሌላ ህግ ነው።
በመጽሐፍ ቅዱስም በብዙ ስታዩ የኤዶምን ሕግ የሻሩት በሕግ ነው። ሕግ የሚሻረው በሕግ ነው። በየትኛውም ሁኔታ ውስጥ እዚህ ላችሁ እንደሆን ይሄ aerodynamic የሚባለው ሕግ ዓለም ላይ ሲመጣ ሌላ ሕግ ሽሯል። ልክ ለምሳሌ gravity የሚባለው ሁሉም ነገር ወደ ላይ ሄዶ ወደ መሬት ይወድቃል የሚለውን ሕግ ሁለት ወንድማማቾች በሰሩት አውሮፕላን በሚባል በረራ ሕግን ሽረው ነው፣ ሌላ ሕግ ሰርተው ነው የወጡት። አሜን። ሕግ ተሽሮ ነው ከፍ ያሉት። በእኛም ሁኔታ ውስጥ በመንፈሳዊ ዓለም ውስጥ ልብ በሉ ይህንን ነገር እችን እንኳን በማስታወሻነት ብትይዙ አንድነት የሚስበው ሕግ አለ። አንድ ስንሆን መጽሐፍ ቅዱስ በሐዋርያት ሥራ ላይ ትዝ ይላችኋል። ሁለት ስንሆን አሜን መንፈስ ቅዱስ በመካከላችሁ ይገኛል። ጌታ ኢየሱስ ክርስቶስም በዮሐንስ 20 ላይ ከመሄዱ በፊት የተናገረው በጣም የጸለየው ጸሎት አንድ አድርጋቸው እኔና እናንተ አንድ እንደሆንን አለ። እኛ አንድ ላይ ስንሆን ኃይል ይለቀቃል። ምን አይነት ኃይል ነው የሚመጣው ብትሉ ሰማይ ወደ እኛ ይሳባል። ልክ ምድር የውላችሁ በ gravity ከባድ የሆነን ነገር እንደምትስብ ወደ ሰማይ የምንሳበው በአንድነት ስንሆን፣ አንድ ባልሆንበት ሁኔታ መንፈስ ቅዱስ አይመጣም። መንፈስ ቅዱስ ባልመጣበት ሁኔታ ወደ ላይ ከፍ ማለት አይቻልም። አሜን። አንድነት ወንድሞች በተለይ በአንድነት ሲቀመጡ ትልቅ blessing እግዚአብሔር አዘጋጅቷል ማለት ነው። ይህንን በረከት ለማግኘት ምድሪቷን እንድታገኝ እዚህ ያለን ወንድሞች በጣም ብዙ ነን። አሜን። 12 ናቸው እነዛ ነገዶች ለእስራኤል ምሳሌ ሆነው እስከ ዛሬም ድረስ በእስራኤል ነገድ ውስጥ እንደ ታሪክ የሚነገርላቸው 12 የያዕቆብ ልጆች ወንድሞች ማለት ነው። ወንዶች ማለት ነው። ወንዶች ላይ የተነጣጠረ ሰይፍ አለ። አሜን። ወንድ እንግዲህ ክብር ለጌታ ይሁን። ከአንድ አባት ስለተወለድን ነው ወንድማማቾች ያደረገን እንጂ ሴቶች ከኛ ስለተለዩ አይደለም። ሴቶች በእኛ ውስጥ ነው ያሉት። የመጀመሪያው ሰው ትዝ ይላችኋል፣ አዳም ሲወለድ በውስጡ ነበረች፣ ሁለቱ አንድ ስጋ ይሆናሉ ስለሚል በእኛ ውስጥ ነው የሚቆጠሩት። አልተቆጠሩም። አሜን። በዘር ውስጥ በመጽሐፍ ቅዱስ ታሪክ ውስጥ ስታዩ ሲቆጠር የሚቆጠረው የተወለደው ወንድ ነው። ይሄ ማለት ሴቶች የሉም ማለት ሳይሆን brother የሚለው የእንግሊዝኛ ትርጉም ሴቶች ውስጡ እንዳሉበት ይናገራል በአንድ ትርጉም ላይ ሳነብ። አሜን። ጌታ የተባረከ ይሁን። ስለዚህ ሁለቱ እንግዲህ ይህንን አንድ የሚያደርግ ሁለት የተለያየ እኛ እያንዳንዳችን ልዩ ልዩ ሰዎች ነን። እኛን አንድ የሚያደርገን የመንፈስ ቅዱስ መምጣት ብቻ ነው። ትዝ ይላችሁ እንደሆነ በመጽሐፍ ሁለት ሰዎችን ምሳሌ ብነግራችሁ አንዱ ሁለት ሰዎች ከጌታ ኢየሱስ ክርስቶስ ጋር ያገለገሉ ስምዖንን ብትወስዱትና ስምዖን በጣም በሕግ መጽሐፍ ውስጥ ያደገ የሃይማኖት ሰው፣ ደግሞ ሌላ ማቴዎስ የሚባል ብትወስዱ ደግሞ ሌላ ቀራጭ አለ። እነዚህ ሁለት ሰዎች ተዋህደው ለአንድ purpose ያመጣቸው አንድ ያደረጋቸው በመካከላቸው የተገኘው ወንድ ነው። አሜን። ኢየሱስም እግዚአብሔርም የሚጠራው መንፈስ ቅዱስም በወንድ ነው። ይገርመኛል። በወንድ ነው የሚጠራው። እግዚአብሔር ወንድ ተብሎ ነው የሚጠራው። እኛንም ያደነን ወንዱ ኢየሱስ ነው። አሜን። መንፈስ ቅዱስም በእናንተ ላይ በመጣ ጊዜ የሚለው ይህንን አንድነት ወደ ላይ ከፍ የሚያደርገን ወደ እግዚአብሔር ወደዛ ያ በረሃውን ምድረ በዳውን የሚያለመልመው ጠል ወዳለበት በረሃ እዛ ከፍ ያለው በረሃውን የሚያረሰርሰው ቤተ ክርስቲያን ናት ብላችሁ አስቡ። አሁን ያለችው ያንን የሚያረሰርሰው ከላይ ወደ ላይ ስንሳብ፣ አሜን። የሚስበን ደግሞ አንድነታችን ነው። እሱም ደግሞ የሚያመጣው መንፈስ ቅዱስን የሚያመጣው የእኛ በልብ መያያዝ ነው። አንድ ባልሆንበት ሁኔታ መንፈስ ቅዱስ አይመጣም። አሜን። መንፈስ ቅዱስ ካልመጣ ደግሞ ከፍ አንልም ወደ እግዚአብሔር ሀሳብ። የእግዚአብሔር ሀሳብ በሌለበት ደግሞ መጫወቻ ነው፣ የትም አንደርስም። ይህን እውነት ተረድተን ለህብረት ልባችንን እንድናስነሳ አደራ እላለሁ እኔም በዚህ ማለት ነው። ሌላው ደግሞ ጌታ ኢየሱስ እንግዲህ ሁለት ጥቅሶች ነው የተናገረው። አንዱ እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ ያለው በዮሐንስ 13 ጥቅስ ሁሌም ሁሌም ከጥቅሶች በሙሉ ከፍ ያለ እግዚአብሔር ከተናገራቸው ትልቁ ትእዛዛት መካከል ይሄ ነው። እኔና አንተ አንድ ነን አለ፣ እናንተም ተዋደዱ አለ። ባልተዋደድንበት፣ ባልተቀባበልንበት፣ ወንድሞች በአንድ ልብ ባልሆንበት ሁኔታ የእግዚአብሔርን ሀሳብ፣ የሰማይን ድምፅ፣ የሰማይን ሀሳብ ወደ ምድር ማምጣት አንችልም። የሰማይ ሀሳብ ወደ ምድር የሚመጣው የእኛ ልብ position correct፣ በቃላት አይደለም፣ ልባችን correct በሆነበት ሁኔታ ነው። ሰማይ ጠልን ያንጠባጥባል ወደ ምድር። ያ ደግሞ የእስራኤል ምድረ በዳን እንዳለመለመ እንደዛ በአሮን ጺም ላይ እንደሚፈሰው ዘይት እንደዛ ጠል ያ ጠል እስራኤልን እንደሚያርስ በተራራው ላይ ያለው ጠል ከእግዚአብሔር ነገር ካልመጣ፣ ከመንፈስ ቅዱስ የሆነ ነገር ካልመጣ አንዳች ልናደርግ አንችልም። ስለዚህ ወንድሞች መቀመጣቸው አሜን ይህንን ደስታ ያመጣል ለቤተ ክርስቲያን፣ ይህንን በረከት ያመጣል። አሜን።
አሜን።
ጌታ ኢየሱስ ክርስቶስ ይባርክ።
እናመስግንና ወደ ማንበብ። አባት ሆይ እናመሰግናለን። አንተ መልካም አምላክ ነህ። ከፍ በል ቅዱስ አባት፣ ስለ ሁሉ እናከብርሃለን። ዛሬ እንደዚህ ተገናኝተን አባት ሆይ እጅ ለእጅ ተያይዘን አብረን ህብረት እንዳደረግን በቃላት እንደተጫወትን በልብ መያያዝ ይሁንልን። በወንድምነት ባልተያያዝንበት ሁኔታ አባት ሆይ እኔና አብ አንድ ነን እንዳልክ ጌታ ኢየሱስ፣ አንድነት ባልተፈጠረበት ሁኔታ ኃይል አይኖርም። አባት ሆይ አንዱ ሺህ ነው የሚያሳድደው፣ ሁለቱ ግን 10,000 ያሳድዳሉ ተብሎ በቃል ተጽፏል። ጠላትን ከአየር ላይ ለመምታት ወደ ሰማይ ወዳለው ሀሳብ ከፍ ለማለት አንድነታችን እግዚአብሔር ሆይ ምንም compromise የማይደረግ ነው። ስለዚህ አባት ሆይ እባክህን አንድ ልብ ፍጠር፣ አንድ ሀሳብ ፍጠር። ያንተን መንግስት በዚህ ምድር ላይ እግዚአብሔር ሆይ እንደ ምልክት አለንና ይህ የተለየ ሕዝብ ነው እንደተባለ አባት ሆይ፣ ይሁዳ የተለየ ሕዝብ ነው እንደተባለ፣ እስራኤል የተለየ ነው፣ ቋንቋው ልዩ ነው እንደተባለ ልዩነታችን በአንድ ልብ በመሆን ለዚህ ምድር እንድንታወቅ አባት ሆይ ቅዱስነትህን እንድናሳይ፣ ታላቅነትህን እንድናሳይ፣ ኃይል በሕይወታችን ላይ እንዲገለጥ በአንድነት ልብ እግዚአብሔር ሆይ ሙላ። አባት ሆይ ኢየሱስ እንደጸለየ ያኔ ሊሄድ ሲል ወደ ክብሩ ወደ አባትነቱ ሊመለስ ሲል እኛን ለክብር ካበቃን በኋላ እንደጸለየ እለምናለሁ። ዛሬም እኔም እግዚአብሔር ሆይ አንድ ልብ አድርገን አዋደን አባት ሆይ በመንፈስ ቅዱስ የፈሰሰ ያ ፍቅር በልባችን ይንደድ፣ ይቀጣጠል። ወንድም ወንድሙን የሚፈልግ ይሁን። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ይህ መንፈስ በእያንዳንዳችን ላይ በኃይል እንዲመጣ እለምናለሁ። ክብር ሁሉ ለአንተ ይሁን። በጌታ በኢየሱስ ስም ጸለይን።
አሜን።